ዓለማችን ጆሮ ዳባ ልበስ የተባሉና ስቃይና መከራቸው የትም የማይሰማ ድምጾች በተለያዩ ተቋማት ውስጥ ሲኖሩ፣ ከእነዚህ ውስጥም በየእስር ቤቱ በዘግናኝ አረመኔያዊ አያያዝ የዕለት ተዕለት የህይወት ውጊያ ላይ የሚገኙ የህግ ታራሚዎች ይገኙበታል። በተለይ በአፍሪካ ውስጥ የተገነቡት የሴት እስር ቤቶች ውስጥ ያለው ስቃይና መከራ ለመስማትም የሚዘገንንና ከወንጀል ቅጣታቸው ጋር ሲወዳደር በብዙ እጥፍ ያልተመጣጠነ የምድር ገሃነምን የሚያስታውስ እጅግ አሰቃቂ ህይወትን እንዲገፉ አድርጓቸዋል። በብዙ የአፍሪካ ሀገሮች የተገነቡት ወህኒ ቤቶች ከአቅማቸው በላይ ታራሚዎችን አጭቀው በመያዛቸውና በተለይ ለሴቶቹ ፍጹም የማይመቹና መፈናፈኛም ስለሌላቸው ለተላላፊ በሽታዎች መዛመት መንስኤ የሆኑ፣ ከፍተኛ የሆነ የተመጣጠነ ምግብ እጥረት ያለባቸው፣ የጭካኔ ድብደባ የሚፈጸምባቸውና ከዚያ አለፍ ሲልም ጅምላ የጾታ ጥቃቶች በገፍ ከግብጽ እስከ ደቡብ አፍሪካ፣ ከኬንያ እስከ ሴራሊዮን ድረስ በአህጉራችን የሚገኙ 10 በጣም አሰቃቂና አደገኛ የሴት እስር ቤቶችን እናስቃኛችኋለን። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። 10ኛ፣ ማኩሉ የሴቶች ማዕከላዊ እስር ቤት፣ ዴሞክራቲክ ሪፐብሊክ ኮንጎ። በኪንሻሳ የሚገኘው ማኩሉ ማዕከላዊ እስር ቤት 1500 እስረኞችን ለማስተናገድ ታቅዶ ቢገነባም ዛሬ ላይ ከ15,000 በላይ ሰዎችን አጨናንቆ ይዟል። በሴቶች ግቢ ውስጥ ያሉ ሁኔታዎች አስጨናቂም በላይ በጣም አሰቃቂ ሲሆኑ፣ ሴት እስረኞቹ በጠባብ ክፍሎች ውስጥ በመሆናቸው በተለይ ሲዘጋጋ ያለው ነገር አስከፊ ነው። በጋራ የሚያሳልፉበት ስፍራ እጅግ ከማነሱም በላይ ንጽህናቸውን ለመጠበቅ የማያቋርጥ ንጹህ የመጠጥ ውሃ አቅርቦትና አስፈላጊውን ሕክምና አለማግኘት የሁልጊዜ ፈተናቸው ነው። በዚህም የተነሳ እዚያ ያሉ ብዙዎች እስረኞች ለበሽታና ለኢንፌክሽን የተጋለጡ እንደሚሆኑ መገመት አያዳግትም። በ September 2024 ደግሞ የተወሰኑ ሴቶች ከእስር ቤቱ ለማምለጥ ባደረጉት ሙከራ የተነሳ ሁከትና ብጥብጡ ከቁጥጥር ውጭ ሆኖ የታጠቁ ግለሰቦች ወደ ሴቶች ማደሪያ ከገቡ በኋላ ትልቅ ጉዳት በእነሱ ላይ ከማድረሳቸውም አልፎ በእንቅርት ላይ ጆሮ ደግፍ እንዲሉ ከ260 በላይ ሴቶች የጾታ ጥቃት ተፈጽሞባቸው የ129 ሰዎች ሕይወት ቀጥፎ ክስተቱ አሰቃቂ ገጽታን ፈጥሮ አለፈ። ከዚህ ከባድ ትርምስ የተረፉ ሴቶች ላይ ከፍተኛ የጾታዊ ጥቃት ያመጣው ችግር የአእምሮ ጤና መዛባትና ሰብአዊ መብት ጥሰት ወደ ባሰ ሁኔታ ውስጥ ከቷቸዋል። በቂ አገልግሎት አቅርቦትና የፍትህ ተደራሽነት አለመኖሩ ያመጣው ጣጣ እንደሆነ ያመላከቱት ዓለም አቀፍ የመብት ተሟጋች ድርጅቶች በእስር ቤቱ የተፈጸመውን ድርጊት አውግዘው ለታሳሪዎች የሚበጅ አስቸኳይ የመፍትሄ እርምጃ እንዲወሰድ አሳስበዋል። ቁጥር 9፣ ፖልስሞር እስር ቤት፣ ደቡብ አፍሪካ። በቶካይ ኬፕ ከተማ የሚገኘው ይህ ማረሚያ ቤት በደቡብ አፍሪካ ከሚገኙ እጅግ በጣም ዝነኛ ወህኒ ቤቶች አንዱ ቢሆንም የእስር ቤቱ የሴቶች ክፍል ግን በተለየ ሁኔታ በአስቸጋሪና ምቹ ባልሆኑ ነገሮቹ በእጅጉ የሚታማ ማዕከል ነው። በተለያዩ የመንግስት ስርዓት ውድቀቶች በታሰሩበት ታዋቂ ግለሰቦች ምክንያት በጣም ታዋቂ የሆነው እስር ቤቱ ከመጠን በላይ መጨናነቁና እንዲይዝ ከታሰበው አቅም በላይ በሰዎች መሞላቱ እስረኞችን በማያቋርጥ ተላላፊ በሽታ እንዲጠቁ ሲያደርጋቸው፣ የአካባቢ ጽዳት ጉድለትና ንጽህና አጠባበቅ ደካማነት ተቋሙን በእጅጉ የሚያስተቸው እንዲሁም የዕለት ተዕለት ገጽታው እንደሆነ ተነግሯል። በእስር ቤት ግድግዳዎች ላይ የማስፈራሪያ ጽሑፎች የተለመዱ ሲሆኑ፣ ዝርፊያና አካላዊ ጥቃቶች በተደጋጋሚ ሪፖርት ይደረጉበት ስለነበረ ብዙ እስረኞች ያለማቋረጥ ጉዳት ይደርስብናል በሚል በፍርሃት ውስጥ ይኖራሉ። ሌላው የታለሙ ጥቃቶች ሲደርሱ በዝምታ መታለፋቸው፣ የጤና አጠባበቅ ደካማ መሆኑና የሕክምና እንክብካቤ ውስንነት ብዙ እስረኞችን ለከባድ ሕመም ሲዳርጋቸውና ለደረሰባቸው ጉዳትም ሕክምና ሳያገኙ መቅረታቸው ችግሩን አባብሶታል። በእስር ቤት ውስጥ የሚነሱ አመጾችና ግጭቶችን ሪፖርት አለማድረግና አፋጣኝ የመፍትሄ እርምጃ አለመውሰድ በተለይ ብዙውን ጊዜ በጤና ችግር የሚሰቃዩ ግለሰቦችን የከፋ ጉዳት መዳረጋቸው የተለመደ ሆኗል። ቁጥር 8፣ ሉዚራ የሴቶች እስር ቤት፣ ኡጋንዳ። በመዲናዋ ካምፓላ የሚገኘው ሉዚራ የሴቶች እስር ቤት በአስከፊ ሁኔታ በእስረኞች ላይ በሚደርስ ኢሰብአዊ ድርጊት በጣሙን ስሙ የናኘና በእስረኞች ላይ የሚሰነዘረው አካላዊና ስነልቦናዊ ጥቃት የጠላት ያክል የሚወርድባቸው በመሆኑ ያም ደህንነቱ ያልተጠበቀ አካባቢን እንደሚፈጥር መረጃዎች አመላክተዋል። ቀደም ሲል ተቋሙ ሲገነባ ከ1700 በላይ እስረኞችን እንዲያስተናግድ ታቅዶ የነበረ ቢሆንም በአሁኑ ጊዜ ግን ከ8000 በላይ እስረኞችን አጭቆ በመያዙ ይህ ከመጠን በላይ መጨናነቅ ደግሞ እንደ ሳንባ ነቀርሳ ያሉ ተላላፊ በሽታዎችን ስርጭትን አባብሷል። ሌላው የተመጣጠነ ምግብ እጥረትና የሚቀርበውን ቢሆን በቂ ያልሆነና ጥራት የሌለው ምግብ በመሆኑ የብዙ እስረኞችን ስቃይ ያበዛና አንገብጋቢ ጉዳይ ተብሎ የሚጠቀሱ ነገሮች ውስጥ ነው።
በንጽህና ጉድለትና በተጨናነቀ ሁኔታ መተኛታቸው በእስር ቤት ውስጥ በብዛት የሚፈጠሩ ወረርሽኞች በቀላሉ መተላለፋቸውን አይቀሬ ሲያደርገው፣ የታራሚዎች ክብር አለመጠበቅና መሰረታዊ ሰብአዊ መብቶች መጣስም ብዙም ትኩረት ሳይሰጠው የቀጠለበት አስከፊ ወህኒ ቤት መሆኑ ለሴቶች ታሳሪዎች የዕለት ተዕለት ትግል ሆኖባቸው ቀጥሏል። ቁጥር 7፣ ላንጋታ የሴቶች እስር ቤት፣ ኬንያ። በሀገረ ኬንያ የሚገኘው የላንጋታ የሴቶች እስር ቤት በመጀመሪያ እጅግ በጣም ጥቂት ለሆኑ ግለሰቦች ተብሎ ቢዘጋጅም ከጊዜ በኋላ ግን የእስረኞች ክፍል ላይ ከፍተኛ መጨናነቅና ኢሰብአዊ አያያዝ መኖሩ የታወቀ ሲሆን፣ በአሁኑ ጊዜ ከ70 እስከ 80 ሴቶችን በአንድ ክፍል ውስጥ ታጉረው ስለሚገኝ ከፍተኛ ጭንቀትና ጤናማ ያልሆነ የኑሮ ሁኔታን በመፍጠር የሴቶች ታሳሪዎቹን ስቃይ አብዝቶታል። ዘገባዎች እንዳሳወቁት ከሆነ በሴቶቹ ላይ በጸጥታ ኃይሎች የተለያዩ በደሎች የሚደርስባቸው ሲሆን ከእነዚህም ውስጥ አካላዊ ጥቃት፣ የቃላት ትንኮሳና ማስፈራራት በርካታ በመሆናቸው ብዙ እስረኞችን ለስቃይ ሲዳርጋቸው፣ ለተፈጠረባቸው ድርጊት መፍትሄ ለመፈለግ አቅመ ቢስ መሆናቸው ደግሞ ከነችግራቸው ለመኖር ተገደው ይገኛሉ ተብሏል። በላንጋታ ወህኒ ቤት ውስጥ መሰረታዊ ፍላጎቶች በጣም አናሳ መሆኑና የጤና እንክብካቤ በእጅጉ መጓደሉ እስረኞች ያለ ተገቢ ሕክምና እንዲቆዩና በበሽታ እንዲሰቃዩ ሲያደርግ፣ ይባስ ብሎም በቂ ያልሆነና በደንብ ያልተዘጋጀ ምግብ አቅርቦት ታሳሪዎቹን ለረሃብና ለተለያዩ የጤና ጉዳቶች መዳረጉ የተቋሙ መለያ ሆኖ ቀጥሏል። ቁጥር 6፣ አልካናታር የሴቶች እስር ቤት፣ ግብጽ። አልካናታር የተሰኘው የሰሜን አፍሪካዊቷ ግብጽ የሴቶች ወህኒ ቤት በአስከፊና ለሰው ልጅ ባልተገባ የኑሮ ደረጃን ባለማሟላት የሚታወቅ ሲሆን፣ በረሃማ ቦታ ላይ የሚገኘው ይህ ማረሚያ ቤት ለእስረኞች መሰረታዊ የሰው ልጅ ፍላጎት የሆኑትን እንደ የመጠጥ ውሃ፣ ንጽህና መጠበቂያና መጸዳጃ ቤትን በቅጡ ያላሟላና ያሉትንም ደግሞ ለከፍተኛ ችግር የተጋለጡ መሆናቸው ተገልጿል። በሙሉ አቅሙ 30 እስረኞችን በሚይዘው ክፍል ውስጥ እስከ 95 የሚደርሱ ሴቶች ታጉረው ስለሚገኙ በቂ አየር በማይናፈስበት ከባቢ ላይ ተገቢው የንጽህና አጠቃቀም እጅግ በጣም አስከፊ በመሆኑ ቤቱን መጥፎ ጠረን እንዲሞላውና ይህ አስከፊ ሁኔታም በእስረኞቹ ላይ ከባድ የስነ ልቦና ችግር አስከትሎ እንደሚገኝ ነው የተነገረው። በዚያ ላይ ደግሞ የቦታው በረሃማነት በፈጠረው ከባድ የሙቀት መጠንና ተገቢ የሆነ የአየር ማቀዝቀዣ አለመኖሩ የሴቶቹን መከራ የከፋ አድርጎታል። እነዚህም ሁኔታዎች ለጤና ችግሮች መከሰትና ለበሽታዎች ፈጣን መስፋፋት አስተዋጽኦ በማድረጋቸው አስተዳደሩ በእስረኞች ላይ የሚፈጽመውን ቸልተኝነትና በደል አጉልቶ ማሳያ ነው። ቁጥር 5፣ ካውቦይ የሴቶች ከፍተኛ ማረሚያ ተቋም፣ ዛምቢያ። በዛምቢያ ውስጥ የሚገኝ ካውቦይ የተባለው የሴቶች ከፍተኛ ማረሚያ ተቋም በአስተዳደር አካላት ቸልተኝነት የተያዘ በመሆኑ በአስቸጋሪ ሁኔታዎች የተሞላ ሲሆን፣ ለአራት ሰዎች በተዘጋጁ ክፍሎች ውስጥ ብዙውን ጊዜ ከ10 እስከ 15 ሴቶች ስለሚታጎሩ ከባድ መጨናነቅ ስለሚያጋጥማቸው ወራዳ ሕይወትን ለመምራት ይገደዳሉ። በተጨማሪም በቂ ያልሆነና የተመጣጠነ ምግብ እጥረትና የሕክምና አገልግሎት አናሳነት በመኖሩ ሴት ታራሚዎቹ ሕክምና ሳይደረግላቸው በቆዩ በሽታዎች ይሰቃያሉ፣ ብሎም ለሞት ይዳረጋሉ። ተቋሙ መላ ገባው ንጽህና የጎደለው በመሆኑ ታሳሪዎቹን በተለይ ከሰው ወደ ሰው በሚተላለፉ በሽታዎች ለከፋ የጤና ችግር ይዳርጋሉ። ከዚህ አልፎ የእስር ቤት ሰራተኞች በሴት እስረኞች ላይ አካላዊ ጥቃት መፈጸማቸው የተለመደ በመሆኑ በቦታው ላይ የጭቆና ድባብ በመፍጠር ካውቦይን ፍርሃት የከበበው የጭካኔ ወህኒ ቤት በመባል እንዲታወቅ አድርጎታል። ቁጥር 4፣ አኖኒ ሞኤ የሴቶች እስር ቤት፣ ማዳጋስካር። በማዳጋስካር የሚገኘው አኖኒ ሞኤ በመባል የሚታወቀው የሴቶች እስር ቤት እጅግ በጣም የተጨናነቁ ክፍሎች ያሉትና ንጽህና የጎደላቸው ማደሪያና መጸዳጃ ቤቶችን የያዘ በመሆኑ በዓለም አቀፍ ደረጃ በአስከፊ ሁኔታ ከሚታወቁት ወህኒ ቤቶች ውስጥ ከመጀመሪያዎቹ ተርታ እንዲመደብ አድርጎታል ነው የተባለው። መጨናነቁና ችላ መባሉ በጣም ከባድና ከልክ ያለፈ ከመሆኑ የተነሳ እስረኞች በቦታ እጦት ምክንያት እግራቸውን የሚዘረጉበት ስፍራ ተነፍገው እርስ በርስ እየተደራረቡ ከመተኛት ውጪ አማራጭ እንዳይኖሯቸው አድርጓል። የበሽታዎችን ፈጣን ስርጭት የሚያባብስ ቆሻሻ የተከበበው ማረሚያ ቤቱ በቂ ያልሆነ የጤና እንክብካቤ መኖሩ ደግሞ ታራሚዎቹ ከታመሙ ስቃያቸው እንዲበዛ ሲያደርገው ህመማቸውም ስር እየሰደደ እንደሚሄድ ተገልጿል። የተመጣጠነ ምግብ እጥረት ሌላው አሳሳቢ ጉዳይ ሲሆን የሚቀርበውም ቢሆን በቂ ያልሆነና ጥራት የሌለው ምግብ በመሆኑ የሴቶቹን የበሽታ መከላከል ስርዓት እንዲዳከምና ለበሽታ ተጋላጭነታቸውም ከፍተኛ አስተዋጽኦ በማድረጉ ምክንያት እስረኞች በአስተዳደር ቸልተኝነት የተነሳ በተፈጠረው ችግር ተደጋጋሚ ገዳይ በሽታዎች እንዲከሰቱ አድርጓል ነው የተባለው። ቁጥር 3፣ ፍሪታውን የሴቶች ማረሚያ ማዕከል፣ ሴራሊዮን። የፍሪታውን የሴቶች ማረሚያ ማዕከል በሴራሊዮን በድህነት የሚኖሩ ሴቶች በወንጀል ፍትህ ስርዓት ውስጥ ያጋጠሟቸውን መከራዎች የሚያሳይ አሳዛኝና አሳፋሪ መገለጫ ሲሆን፣ በዚህ ማረሚያ ቤት የሚገኙ ሴቶች ብዙ ጊዜ የሚታሰሩት በጥቃቅን ወንጀሎች፣ ለምሳሌ ትንሽ ገንዘብ በመበደር ቤተሰቦቻቸውን ለመመገብ ሲሞክሩና ያንን መክፈል ሲያቅታቸው ለወራት አልፎ ተርፎም ለዓመታት ታስረው ይገኛሉ። በሴራሊዮን ውስጥ ከሚገኙ የሴቶች ማረሚያ ማዕከላት መካከል ብቸኛው እንደመሆኑ መጠን በጣም የተጨናነቁ እስረኞች በመጠነኛ ክፍል ውስጥ ንጽህና የጎደለውና መሰረታዊ አቅርቦት ባልተሟላለት መጸዳጃ ቤት ስለሚጠቀሙ ሴቶቹ ይህንን ኢሰብአዊ አያያዝ ለመቋቋም አስቸጋሪ አድርጎባቸዋል። ከዚያ በተጨማሪ የተመጣጠነ ምግብ እጥረት ብዙዎቹን በቀላሉ ለበሽታ ተጋላጭ እንዲሆኑ ስለሚያደርጋቸው የሴቶቹን መከራ አባብሶት ሕይወታቸውንም ገሃነም አድርጎት ይገኛል። ቁጥር 2፣ የቦሌ የእስረኞች ማቆያ ማዕከል፣ ማሊ። በማሊ የሚገኘው ቦሌ የእስረኞች ማቆያ ማዕከል የሀገሪቱ ብቸኛው የሴቶች እስር ቤት ሆኖ ሲገነባ መንግስት ከሴቶች ጋር በተያያዘ የሚፈጸሙ የተወሰኑ ወንጀሎች ላይ ያለውን ጠንካራ አቋም እንደሚያሳይና በዚህም ወህኒ ውስጥ ከታሰሩ ታራሚዎች ውስጥ 80% የሚገመቱ ሴቶች ከውርጃ ጋር በተያያዘ ተወንጅለው የታሰሩ በመሆኑ ነዋሪዎቹ ያንን የተከለከለ ሕግ ተላልፈው ከተገኙ የሚደርስባቸው ከባድ መዘዝ ማሳያ ነው። ታዲያ የሴቶቹ በብዛት መታሰር አንዱ አስከፊ ገጽታ እናቶች ከነሱ መለየት ባለመቻላቸው በእስር ቤት አብረዋቸው የሚኖሩ ልጆቻቸው ጋር ስለሚታሰሩ ህጻናቱ ምንም እንኳን ከወንጀሉ ንጹህ ቢሆኑም እናቶቻቸው ላይ የሚደርሰውን የመከራ ቀንበር ለመጋራት ይገደዳሉ። ከዚህም ውስጥ የተመጣጠነ ምግብና መሰረታዊ የፍጆታ አቅርቦት ውስንነት በመኖሩ ልጆቹ በቂ ምግብ ባለማግኘት የተመጣጠነ ምግብ እጥረትን ተንተርሶ ለሚፈጠሩ የጤና እክሎች ሲዳረጉ፣ ብዙ ሴቶችም ይህንን ተከትሎ የሚመጣ ተላላፊ ህመም ተጠቂ ናቸው። በተጨማሪም የከፋ የምግብ እጥረት፣ የንጹህ መጠጥ የውሃ መታጠቢያ እጦት፣ የመጸዳጃ ቤት ምቹ አለመሆኑና የተበከለ ከባቢ መፈጠሩ ለበሽታዎች መስፋፋት የሚዳርግ በመሆኑ ንጹህና የጎደለው የኑሮ ሁኔታን በመፍጠር የእስር ስቃያቸው አብዝቶት የምድር ሲኦል አድርጎባቸዋል። ቁጥር 1፣ የጁባ ማዕከላዊ የሴቶች እስር ቤት፣ ደቡብ ሱዳን። በደቡብ ሱዳን ዋና ከተማ የሚገኘው የኡበር ማዕከላዊ የሴቶች እስር ቤት ሴቶች በሀገሪቱ የፍትህ ስርዓት ውስጥ የሚያጋጥሟቸውን ፈተናዎች ጠቅልሎ ማሳያ እንደሆነ የሚነገርለት ሲሆን፣ ወህኒ ቤቱ በመጀመሪያ 500 እስረኞችን ለማስተናገድ የተገነባ ነው ቢባልም ዛሬ ላይ ግን ከ2000 በላይ እስረኞችን አጭቆ በመያዝ ለ10 ሰዎች የተዘጋጀው ክፍል ውስጥ እስከ 70 የሚደርሱ ሴቶች ሊቋቋሙት የማይችሉት መጨናነቅ ውስጥ በመሆን ለከባድ የንጽህና ችግሮች ተጋልጠው መራራ የምድር ሲኦል ህይወትን ይመራሉ። ይህ ከፍተኛ መተፋፈን በሽታዎች በፍጥነት እንዲሰራጩ በማድረጉ በበሽታ የሚሰቃዩ ብሎም የሚሞቱ ሴት እስረኞች ቁጥር በርካታ መሆናቸው ተገልጿል። ይህ አስተዳደሩ ቸልተኝነት የፈጠረው መከራ ሳያንሳቸው የደቡብ ሱዳን ባለስልጣናት በተደጋጋሚ ሴት ታራሚዎቹን በማሰቃየት አካላዊና ጾታዊ ጥቃትን ይፈጽሙባቸዋል ነው የተባለው። ይህ በእስር ቤቱ ሴቶች ላይ የሚደርሰው ከሰብአዊነት ያፈነገጠ ጭካኔ በእስረኞቹ ላይ የሚደርሰውን ስቃይ ከባድ የሚያደርገው በመሆኑ ብዙዎቹ በቋሚ ፍርሃት ውስጥ የሚኖሩና ለአእምሮ ህመምም የተጋለጡ ሲያደርጋቸው፣ የተመጣጠነ ምግብ እጥረትም ሌላው የማረሚያ ቤቱ ችግር መሆኑ ተገልጿል። ሴቶቹ በቂ የሆነ የተመጣጠነ ምግብና የሕክምና አገልግሎት ባለማግኘታቸው ለከፋ የጤና እክልና ስቃይ ከመዳረጋቸው በተጨማሪ ማረሚያ ቤት ውስጥ ብዙ ህጻናትን የያዙ እናቶች በመኖራቸው ደግሞ መከራው ከነሱም አልፎ ምንም ለማያውቁት ንጹሐን ልጆቻቸውም ተርፎ ነገሩን አረመኔያዊና ኢሰብአዊ አያያዝ የፈጠረው ቀውስ እንዲሆን አድርጎታልም ተብሏል። እነዚህ መጥፎ እድል እዚህ ወህኒ ቤት የጣላቸው ልጆች የሚያድጉት መሰረታዊ ፍላጎቶችና የትምህርት እድሎች ፈጽሞ በማይታሰቡበትና ጤናማ አስተዳደግ በሌለበት አካባቢ በመሆኑ ጉዳዩ ያሳሰባቸው አንዳንድ አካላት የጁባ ማዕከላዊ ሴቶች ማረሚያ ቤትን የደቡብ ሱዳን የወንጀለኛ መቅጫ ስርዓትን አስከፊነት የሚያሳይ ነውና ችግሩን ለመፍታትና የሴቶችን መብትና ክብር ለማስጠበቅ አስቸኳይ ማሻሻያ እንደሚያስፈልግ ይናገራሉ። እናንተስ ውድ ቤተሰቦቻችን ስለዚህ አስከፊ የሴቶች የማረሚያ ቤት አያያዝ ስታዳምጡ ምን ተሰማችሁ? አስተያየትና ሀሳባችሁን አካፍሉን። እኛ እዚህ ላይ ያበቃን። ቸር ቆዩልን።